አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ሀለውክሙ ፍቁራነ ግዕዝ፣ ዮምኬ ከማሁ ንወጥን ትምህርተነ። ባለፈው ሳምንት እም እና እንበለ የሚባሉ ሁለት ደቂቅ አገባቦችን ተምረናል። ዛሬም እዛው ላይ ነን። ከዛው ካቆምንበት እንቀጥላለን ማለት ነው። ምዕራፍ 6 ነን። ምዕራፍ 6ቱ ትምህርት ስምንቱ ትምህርት ስምንቱ ላይ ነን ማለት ነው። ትምህርት ስምንቱ ላይ ነን። ስለዚህ ምዕራፍ 6ቱ ትምህርት ስምንቱ ዛሬ የምንቀጥለው ትምህርት ይሆናል ማለት ነው። ስለዚህ ከባለፈው የቀጠለ ነው የምናየው። ዛሬ ደግሞ ከዚህ በፊት በአብይ አገባብነት ያየናቸው፣ በቅጽልነት ያየናቸው፣ እዚህ ደግሞ ደቂቅ አገባብ ሆነው ሲገቡ የምናያቸው ሶስት ቃላት፣ ሶስት ፊደላት አሉ፣ በፊደል ወይም በቃላት። እነሱም አንደኛ ዘ፣ እንተና እለ ናቸው። ሶስቴ አለ ምክንያት አልተማርናቸውም። ስለዚህ ዘ፣ እንተ፣ እለ የሚባሉ በምክንያት ነው የተጠቀምናቸው። የሶስቱም ትርጉም የ ነው። የ በየትኛውም ላይ ቢሆኑ፣ በግስ ላይም ቢወድቁ በስም ላይም ቢወድቁ የ ተብለው ይፈታሉ ማለት ነው። ስለዚህ እነዚህ ቃላት ዘ ትርጉም የ ሁና ምን ትባላለች? ለነጠላም ለብዙም ትሆናለች ብለን አይተነዋል። የ። እንተ ደግሞ የ ነው ትርጉሟ፣ ለነጠላ ብቻ ብቻ ትሆናለች። እለ ደግሞ የ ነው ትርጉሟ፣ አሁንም ለብዙ ቁጥር ብቻ፣ ለብዙ ቁጥር ብቻ ታገለግላለች። እነዚህን አንድ በአንድ እናያቸዋለን ማለት ነው። ስለዚህ ዘ ስንል ሶስቱም በስም ላይ ሲሆኑ በቅኔ ሕግ ላይ ሶስት አይነት አገልግሎት አላቸው። ዘ ዘርፍ ደፊ፣ ዘርፍ አያያዥ እና ዘርፍ ጠምዛዥ ተብለ ይታወቃሉ ማለት ነው። ይሄ ለሁሉም ያገለግላል፣ ዘም እንተም እለም። ስለዚህ እነዚህ ዘርፍ ደፊ፣ ዘርፍ ጠምዛዥ፣ ዘርፍ አያያዥ የሚሆኑት ምን ሲሆኑ ነው ብለን የእነዚህን አገልግሎት በእንትን ላይ እናያለን ማለት ነው። እንተም እንደዚሁ እንተ ዘርፍ አያያዥ፣ ደፊና ጠምዛዥ ሆነው ያገለግላሉ። እለም እንደዚህ ነች፣ ተመሳሳይ። ስለዚህ እንዴት ነው ጠምዛዥ ደፊ የምንለው ምን አይነት ነው? እንግዲህ ደፊ ማለት በዘርፍ አያያዥ ስንል ለምሳሌ ምሳሌ ዘ ዘርፍ አያያዥ ስትሆን ብለን ማየት እንችላለን። ምሳሌ ምሳሌ አለ እዚህ ጋር ጸምር ብል ጸምር ዘጌዴዎን ብል በስም ላይ ነው የወደቀችው። እዚህ ጋር እንዳልነው plus ስም ላይ ነው አሁን እያየን ያለ ነው። በስም ላይ ነው የወደቀው ጸምር ዘጌዴዎን። አሁን ይሄ የጌዴዎን ጸምር ነው ሲተረጎም የ የተባለችው ዘናት። አሁንም ልዩነት የለውም። ጸምር ዘጌዴዎን ትርጉሙ የጌዴዎን ግምጃ ወይም ጸምር ልለው እችላለሁ። ግምጃ ምናልባት ጸምር ማለት ግምጃ ማለት ነው። ስለዚህ ዘ ይሄኛውን የጌዴዎን ግምጃ ብላ ዘርፍ አያያዘችው ማለት ነው። ከላይ ወደ ታች ስትተረጎም ከዚህ ሁና ወደዚህኛው ስታመጣ አያያዥ ተብላ ትታወቃለች ማለት ነው። ሌላም ብናይ ጽላት ዘሙሴ፣ አብዛኛው የነቢያት ቃል ጽላት ዘሙሴ፣ የሙሴ ጽላት። አሁን በግዕዝ ሕግ ተናቦ ነው ዘርፍ መሆን የሚችለው። ተናቦ ሁለት ቃላት ተናባቢ ሁነው በአንድ እስትንፋስ ተነበው ነው ተናባቢ መሆን የሚችለው። ያንን አስቀርተው ግን ተናባቢ ሳይሆን ማያያዝ የሚችሉት እነዚህ ቃላት ናቸው። እርግጥ ለ የሚባል ሌላም አለ፣ እሱ ሌላ ጊዜ የምንማረው ነው። ስለዚህ ጽላት ዘሙሴ፣ ዕፀ ጳጦስም አለ። ዕፀ ጳጦስ ዘሲና የምንለው አብዛኛው ቃላት በእነዚህ የተያያዘው እንደዚህ ሆኖ ስታገኙት ዘርፍ አያያዥ ናቸው። ትርጉሙም ተመሳሳይ ነው። የሙሴ ጽላት፣ የሲና ዕፀ ጳጦስ እንደማለት ነው። ስለዚህ ዕፀ ጳጦስ ዘሲና፣ ዕፀ ጳጦስ ዘሲና፣ ዕፀ ጳጦስ ዘሲና ሀገር ዘፍቅር ምን ማለት ነው? አሁን ይሄ የፍቅር ሀገር እያልኩ ነው ማለት ነው። ስለዚህ ይሄኛው ዘ ከላይ ወደ ታች እየተረጎምኩ ዘርፍ ደፊ ማድረግ ዘርፍ አያያዥ ማለት እችላለሁ ማለት ነው። ዘርፍ ደፊ ስትሆን ዘ ዘርፍ ደፊ ተብላ ስትታወቅ ተብላ ስትገለጥ ዘ ዘርፍ ደፊ ስንላት እንግዲህ ዘ ዘርፍ ደፊ የምንላለን ማለት ነው። ዘርፍ ደፊ ማለት ደግሞ የዚህ ተቃራኒ ነው። በትርጉም ግን ተመሳሳይ ነው። ይሄኛውን ዘጌዴዎን ጸምር ካልኩት በትርጉም ተመሳሳይ ነው፣ ግን ቦታ ለውጥ አለ ማለት ነው። የቦታ ለውጥ ስታደርግ ከታች ወደ ላይ ወሰደችው ማለት ነው። አሁን ትርጉሙ የጌዴዎን ግምጃ ተብሎ ነው የሚተረጎም፣ ተመሳሳይ ትርጉም። ስለዚህ በቀላሉ ይህንን አይቶ ከዚሁ መስራት ይቻላል። እንዲህ ሆኖም በመጽሐፍ ውስጥ ሲመጣ እንዴት ብለን እንተርጉመው ነው ዋናው። ቋንቋው ግዕዙን እንዴት እናስተዋውቅ፣ እንዴት እንተርጉም የሚለው ስለሆነ ማለት ነው። ስለዚህ ይሄኛውን ጽላት ዘሙሴ የሚለውን ዘሙሴ ጽላት ብሎ ሊመጣ ይችላል ማለት ነው። ስለዚህ ዘሙሴ ጽላት፣ ዘጌዴዎን ጸምር ብዬ፣ ዘሲና ዕፀ ጳጦስ ብዬ ልገልጸው እችላለሁ ማለት ነው። ወይም ደግሞ ዘፍቅር ሀገር፣ የፍቅር ሀገር፣ የፍቅር ሀገር በትርጉም ልዩነት የላቸውም። ስለዚህ በዚህ ጊዜ ዘ ከዚህ ወደዚህ ስትሆን ዘ ቦታዋ መካከል ላይ ሲሆን ወይም በላይ በኩል ሲሆን አያያዥ ትባላለች። ከዚህ ወደዚህ የምትወስድ ከሆነ ደፊ፣ ዘርፍ ደፊ ተብላ ትታወቃለች ማለት ነው። ዘ አሁንም ዘርፍ ጠምዛዥ፣ ጠምዛዥ የሚባል ቃል አለ። ዘርፍ ጠምዛዥ ስትሆን ጠምዛዥ የምንለው እንግዲህ በሙያ ነው። ቅኔ ላይ የበለጠ እናዳብረዋለን። ቅኔ ላይ ስንደርስ ዘዘርፍ ጠምዛዥ ስትሆን ሶስት ተናባቢ ቃላት ወይም ሶስት ቃላት መኖር አለባቸው ማለት ነው። ለምሳሌ ወልደ ወልደ ዘ ወልደ ዘኢ ዘኢሳይያስ ወይም ወልደ ዘነቢያት፣ ወልደ ዘነቢያት ፍቅር ብል አሁን ይሄ የነቢያት ፍቅር የፍቅር ልጅ ተብሎ ዘ ወደዚህ ወስዳ ፍቅርን ደግሞ ወደዚህ የምትመልስ ማለት ነው። ትንሽ ከበድ ይላል። ስለዚህ ወልደ ዘነቢያት ፍቅር ይችኛዋ ዘ ይሄ ለዚህ የነቢያት ልጅ ተብሎ አይተረጎምም። ይሄ ምክንያቱም ይሄ ተናባቢ ቃል ነው በራሱ። ስለዚህ ወልደ ዘነቢያት ፍቅር የነቢያት ፍቅር የፍቅር ልጅ ተብሎ ስለሚተረጎም ማለት ነው። ዘ ይህንን ነቢያትን ወደ ፍቅር ወስዳ ፍቅርን ወደ ልጅ የምታዛርፍ ማለት ነው። ስለዚህ ዘርፍ ጠምዛዥ ሲሆን የሁሉም ተመሳሳይ ስለሆነ በዚህ መልኩ ነው የምናየው ነው። ዋናው ቃሉንና ሙያውን ስንመጣ ቅኔ ላይ የበለጠ ብዙ ከተማርን በኋላ እንነጋገርበታለን። በሁለተኛ ደረጃ የምናየው እንተን ነው። እንተ ዘርፍ ደፊ ስትሆን ዘርፍ አያያዥ ልበለው አያያዥ ስትሆን ተመሳሳይ ነው። ተመሳሳይ ነው ሁለቱ። ግን እንተ ሁልጊዜ ለነጠላ ብቻ ነው ብያቸዋለሁ። ዘ ግን ለብዙም ሊሆን ይችላል። ለምሳሌ እዚህ ጋር ሳልገልጽላቸው የቀረሁት አበው ዘፍቅር ልል ይችላል። አሁን አበው የሚለው ብዙ ነው፣ የፍቅር አባቶች። ስለዚህ ዘ የፍቅር አባቶች ተብሎ ሊተረጎም ይችላል። አባቶች። ስለዚህ ዘ ለብዙም ትሆናለች ማለት ነው። ወይም አርድእት ዘክፍል፣ አርድእት ዘያሬድ ልል እችላለሁ። አሁን ይሄ የያሬድ ተማሪዎች ብሎ ሊገለጽ ይችላል። ስለዚህ አርድእት የሚለው ብዙ ነው። ዘ ዘርፍ ስትሆን በብዙ ላይም በነጠላ ላይም ትወድቃለች ለማለት ነው። እንተ ግን በነጠላ ቁጥር ብቻ ነው። በነጠላ ቁጥር ስትሆን ለምሳሌ ምሳሌ ሀገር እንተ ፍቅር ብል፣ ሀገር እንተ ፍቅር ብል እንተ የምትለው አሁን የፍቅር ሀገር እያልኩ ነው። የፍቅር ሀገር። ስለዚህ እንተ በዚህ ጊዜ ዘርፍ ደፊ ናት፣ ዘርፍ አያያዥ ናት። ግን በነጠላ ሀገር የምትለዋ ነጠላ ቁጥር ላይ ናት። አህጉር እንተ ፍቅር አይባልም። እንተ ካልኩኝ በብዙ ላይ አይወድቅም ማለቴ ነው። ስለዚህ ይሄ ነው ልዩነታቸው ማለት ነው። ቅድም ያልነው ጸምር እንተ ጌዴዎን ልል እችላለሁ። ስለዚህ የጌዴዎን ግምጃ ብዬ ልተረጉመው እችላለሁ ማለት ነው። ስለዚህ በዚህ ጊዜ እንደዛኛው ሁሉ እንተ ዘርፍ አያያዥ ትባላለች ማለት ነው። እንተ ዘርፍ ደፊ ስትባል ስትሆን ከዚህ በተቃራኒው መቀየር ነው። ምሳሌ እንተ ፍቅር ሀገር ትርጉሙ ተመሳሳይ ነው። ስለዚህ በዚህ ጊዜ እንደዚህ እየተቀያየሩ ምሳሌዎችን በሙሉ ከዛ መውሰድ ይቻላል ማለት ነው። ነጠላ ቁጥር ከሆነ ልዩነት የላቸውም። እንተም ሆነ ዘ ተመሳሳይ ይሆናል ነው። ዋናው አገልግሎቷ እንተ በነጠላ ጊዜ ነው። ዘ ግን ለሁለቱም መሆን ስለምችል ነው። ወደ ሶስተኛው ስንሄድ እለ ነው። እለ አሁንም ትርጉሙ የ ነው፣ ግን ለብዙ ቁጥር ነው። እለ ዘርፍ አያያዥ ሲሆን እለ በብዙ ቁጥር ላይ ይወድቃል ማለት ነው። ምሳሌ ካህናት እለ ደብር። አሁን ይሄ ካህናት የሚለው ብዙ ስለሆነ ብዙ ቁጥር ስለሆነ እለ ደብር ነው የምለው። የደብር አገልጋዮች፣ የደብር አገልጋዮች። በዚህ ጊዜ ትርጉሙ የደብር አገልጋዮች ተብሎ ነው ስለዚህ ካህን እለ ደብር አይባልም ነው። ካህን ከሆነ ይሄ ነጠላ ቁጥር ከሆነ እለ ሊከተለው አይችልም ነው ዋናው አገልግሎቱ። ስለዚህ ሰዋስው ስለሆነ የሰዋስው ሂደት ይሄንን አይመስልም ነው። አበው እለ ቀደምት ልል እችላለሁ። አበው እለ ቀደምት የቀደሙ አባቶች ወይም የድሮ አባቶች፣ አበው እለ ጥንት ብዬ ልገልጸውም እችላለሁ። ስለዚህ ሁልጊዜ እለ ሲገባ በብዙ ቁጥር ላይ ነው የሚወድቀው ማለት ነው። በዚህ ጊዜ ዘርፍ አያያዥ ይባላል። ሲገለበጥ ቦታው ሲዘዋወር ደግሞ ዘርፍ ደፊ ይባላል ማለት ነው። እለ ዘርፍ ደፊ፣ ዘርፍ ደፊ ሲሆን መገልበጥ ነው። ይሄንን እለ ደብር፣ እለ ደብር ካህናት ተብሎ በትርጉም ተመሳሳይ ናቸው። ስለዚህ የደብር ካህናት፣ የደብር አገልጋዮች ተብሎ ይገለጻል ማለት ነው። እለ ቀደምት አበው ተብሎ ይገለጣል ማለት ነው። ስለዚህ እነዚህ ሶስቱ እለም፣ እንተም፣ ዘም አገልግሎታቸው በስም ላይ ሲወድቅ የ ተብለው ይፈታሉ። የቦታ አቀማመጣቸውን ነው እያዘዋወርን ያየነው። ከዚህ በፊት በግስ ላይ ሲወድቁ እንደ ቅጽልነት አድርገን አይተናቸዋል ማለት ነው። ስንመለስ እነዚህ በ10ሩ ይዘረዝራሉ። በ10ሩ ሲዘረዝሩ እያንዳንዳቸውን እናያለን ማለት ነው።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ
እሺ፣ ተመልሰናል ተመልካቾቻችን። እንግዲህ ትምህርቱን በሚገባ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ ቅድም የነገርኳችሁን ሶስቱን እነዚህ አገባቦች እለን፣ እንተንና ዘን በሶስቱ በ10ሩ መራሕያን እለ፣ ዘ፣ እንተና እለ በ10ሩ መራሕያን፣ በ10ሩ መራሕያን ሲዘረዘሩ ብለን እናያቸዋለን ማለት ነው። ይሄኛው ምናልባት በተውላጠ ስም ላይ አይተነዋል፣ ግን ደግመን እንየው ለማለት ፈልጌ ነው። ዚአሁ ስል አሁን የእሱ እያልኩ ነው። ዚአሁ፣ ዚአሁ ተመሳሳይ ነው ከማን ጋር? እንቲአሁ ይላል። እንቲአሁ፣ እሊአሁ፣ እሊአሁ። ልዩነቱ የእሱ የሚለው ይሄኛው የእሱ ስል የእሱ ምኖች የሚወድቅበት ነው። የእሱ እዚህ ላይ እሊአሁ፣ እሊአሁ አርድእት ነው እንጂ የሚል እሊአሁ መርድእ ወይም በነጠላ አልለውም ማለት ነው። ልዩነቱ ያ ነው። ዚአሁ። ስለዚህ የ possessive ብለን የተማርነው ነው። በ possessive ነት የገለጽናቸው የእሱ ንብረትነትን ለማመልከት ስንጠቀም የምንጠቀምባቸው ናቸው እነዚህ ማለት ነው። ለሴቷ ሲሆን ይሄ ዚአሃ ይላል። ዚአሃ የእሷ ተመሳሳይ ነው። እንቲአሃ፣ እሊአሃ፣ እሊአሃ የእሷ፣ እሊአሃ። ስለዚህ ዚአሆሙ ካልኩኝ የእነርሱ፣ እንቲአሆሙ፣ እሊአሆሙ ተመሳሳይ ትርጉም ነው ያላቸው። ስለዚህ እያንዳንዳቸውን በዚህ መልኩ ለማየት ነው። ስለዚህ ስትፈልጉ ዚአሁ ካልኩኝ የእሱ፣ ዚአሁ ውእቱ፣ ዝንቱ መጽሐፍ ዚአሁ ውእቱ፣ ዝንቱ መጽሐፍ ዚአሃ ውእቱ፣ ዝንቱ መጽሐፍ እንቲአሁ ብዬ ልገልጽ እችላለሁ ማለት ነው። ስለዚህ ዚአሆን ካልኩኝ የነሱ ነው።
ይሄና ይሄ ሁሌ ተመሳሳይ ነው። በሴትና በወንድ ነው ልዩነቱ። እንቲአሆን፣ እንቲአሆን፣ እሊአሆን፣ እሊአሆን። ዚአከ ያንተ፣ እንቲአከ፣ እሊአከ እላለሁ ማለት ነው። ስለዚህ ዚአከ፣ ዚአከ ብዙ ጊዜ ዚአከ ለዚአየ የሚል ቃልም አለና ብዙ ሰዎች ያው እንደ እንትን ይጠቀሙበት። ዚአከ ማለት ያንተ ለማለት ነው። ዚአከ ለሴቷ ሲሆን ዚአኪ ያንቺ፣ ያንቺ፣ እንቲአኪ። ይህንን የምደረድረው ተመሳሳይ ነው። ይሄ ዘ ማለት ነው። ይሄ እንተ ማለቴ ነው። ይሄ ደግሞ እለን በአስሩ ስዘረዝር እያልኩ ነው። ስለዚህ ተመሳሳይ ነው። በትርጉም ተመሳሳይ ስለሆነ የሚወድቅበትና የሚገልጸው ነገር ነው የሚለያየው። ይሄ ለነጠላ ብቻ ነው የሚሆነው። ይሄ ለሁለቱም ይሆናል። ይሄ ደግሞ ለብዙ ቁጥር ብቻ ነው የሚዛረፈው ለማለት ነው። ስለዚህ እሊአኪ ያንቺ፣ ዚአክሙ፣ ዚአክሙ የእናንተ፣ እንቲአክሙ፣ እሊአክሙ የእናንተ፣ የእናንተ። ዚአክን ተመሳሳይ ስለሆነ እንቲአክን፣ እሊአክን የእናንተ ለሴቶች ነው። ስለዚህ በዚህ መልኩ ይገለጻሉ። ዚአየ ይላል ለእኔ ሲሆን ዚአየ ማለት የኔ ማለት ነው። ምናልባት ይሄ የኔ የሚለው to me እንደማለት ነው። To me ዚአየ። እንቲአየ፣ እንቲአየ፣ እሊአየ። ዮምሰ ለእሊአየ አበርህ በመስቀልየ የሚል የመስቀል እንዲያውም ደርሷል። መስቀል የምናከብረው በዓል ዮምሰ፣ ዮምሰ ለእሊአየ የምንለው ለእሊአየ። ስለዚህ እሊአየ የምትለዋን ቃል ብዙዎቻችሁ በዚህ እንድታውቋት እፈልጋለሁና እሊአየ የሚል ቃል አለ እዛ ጋር። ዚአየ፣ ዚአነ ካለ የእኛ ማለቱ ነው። እንቲአነ፣ እሊአነ ይላል ማለት ነው። የእኛ ማለት ነው። ይሄ የኔ። ስለዚህ እነዚህ ተመልከቷቸው። እነዚህ ዘ፣ እንተ፣ እለ በአስሩ ስንዘረዝራቸው የነበረ ባለቤትነት ሲያመለክቱ ዚአሁ ሲሉ የሱ ተብለው ይተረጎማሉ። የሱ to him እያልኩ ነው። እንቲአሁ ስልም ተመሳሳይ ናቸው እነዚህ። ነገር ግን የምገልጸው ነገር የሚከተላቸው ነገር ይሄ ለነጠላም ለብዙም ይሆናል። ይሄ ግን በነጠላ ቁጥር ላይ ብቻ ይወድቃል። ይሄ ደግሞ በብዙ ቁጥር ላይ ብቻ ይወድቃል ማለት ነው። ልዩነቱ ያ ነው እንጂ ሶስቱም ትርጉማቸው የ ተብለው ይተረጎማሉ ማለት ነው። ለምሳሌ በአረፍተ ነገር ባይ የተወሰኑትን ወስጄ ዝንቱ መጽሐፍ ዚአየ ውእቱ ብል አሁን ዚአየ የሚለው ቃል አለ። ዝንቱ መጽሐፍ ዚአየ ውእቱ፣ ይህ መጽሐፍ የማን ነው? የኔ፣ የኔ። ስለዚህ ባለ ንብረትነትን እያመለከትኩ ማለት ነው። ይህ መጽሐፍ የኔ ነው ማለት ነው። ወይም ደግሞ ወለተ ዚአነ ሰናይት ይእቲ ጥቀ ብል ተመልከቱ። ወለት የሚለው ሴት ልጅ ነው። ያው ልጃችን እያልኩ ነው። ወለተ ዚአነ የኛ ልጅ ወይም ልጃችን ልለው እችላለሁ። የኛ ልጅ በጣም ቆንጆ ናት እያልኩ ነው። ስለዚህ ወለተ ዚአነ ሰናይት ይእቲ ጥቀ ብዬ ልገልጸው እችላለሁ። እንዲህ እያልኩ በሁለት መልኩ ዝንቱ መጽሐፍ ዚአየ ውእቱ ወይም ዚአነ ውእቱ፣ ዝንቱ መጽሐፍ ዚአነ እንቲአነ ውእቱ እሊአነ እያልኩ ልገልጽ እችላለሁ ማለት ነው። ስለዚህ እነዚህ ቃላት በግዕዝ ቋንቋ ላይ ትልቅ ፋይዳ ስላላቸው እንድታጠኗቸው እየመከርኳችሁ የዛሬን ትምህርቴን በዚሁ አበቃለሁ። እሴብሐክሙ በእንተ አጽማዕክሙኒ በከመ እቤለክሙ ኵለሄ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።